ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
እሁድ ታህሳስ 1 ቀን 2010 ዓ.ም። ጤና ይስጥልን የተከበራችሁ የዝግጅታችን ተከታታዮች።
በመጀመሪያም ዋና ዋና ዜና። በአዲግራት ዩኒቨርሲቲ በተፈጠረ ግጭት የአንድ ተማሪ ሕይወት አለፈ። በግርግሩ የተደናገጡ ወደ 100 ገደማ ተማሪዎች ቅጥር ግቢውን ለቀው ለመውጣት ጠይቀዋል ተብሏል። የስፔን ባህር ኃይል የነፍስ አድን አገልግሎት የሜዲትራኒያን ባህርን በማቋረጥ ከሰሜን አፍሪካ ወደ አውሮፓ በማምራት ላይ የነበሩ 104 ሰዎችን መታደጉን አስታወቀ። የአረብ ሀገራት የውጭ ጉዳይ ሚኒስትሮች የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ በኢየሩሳሌም ላይ ያሳለፉትን ውሳኔ እንዲያጥፉ ጠየቁ። የቱርኩ ፕሬዝዳንት ራቺብ ጣይብ ኤርዶሃን በበኩላቸው እስራኤልን ሽብርተኛ ሲሉ ወርፈዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ውሳኔ መካከለኛው ምስራቅን ጨምሮ በተለያዩ የዓለም ክፍሎች የተቃውሞ ሰልፎች ቀስቅሷል። የጸረ ኑክሌር ጦር መሳሪያ አቀንቃኞች የኖቤል ሰላም ሽልማታቸውን ተቀበሉ። ተሸላሚዎቹ የኑክሌር ጦር መሳሪያ ለዓለም ስጋት ነው ሲሉ አስጠንቅቀዋል። ዜናው በዝርዝር። በአዲግራት ዩኒቨርሲቲ ቅዳሜ ምሽት በተፈጠረ ግጭት የአንድ ተማሪ ሕይወት አለፈ። የዩኒቨርሲቲው የሕዝብና ዓለም አቀፍ ግንኙነት ጽሕፈት ቤት ዳይሬክተር አቶ ዮሐንስ ከበደ ግጭቱ የብሔር ብሔረሰቦችና ሕዝቦች በዓልን በሚያከብሩ ተማሪዎች መካከል መቀስቀሱን ተናግረዋል። አቶ ዮሐንስ በመበሻሸቅ የተጀመረ ነው ያሉት ግጭት ወደ ድንጋይ መወራወር ማምራቱንም አክለው ገልጠዋል።
የብሔር ብሔረሰብ በዓል እያከበሩ የነበሩ ልጆች ሰብሰብ ብለው እየጨፈሩ ነበሩና በመበሻሸቅ ነገር የተጀመረ ነው። ከዛ አንድ ሁለት ልጆች ተጣሉና ያው እዛው ድንጋይ መወራወር ተጀመረ። ከዛ ነገሩ ሰፋ ሲል ጸጥታ ኃይሎች ገብተው ቁጥጥር ስር ውሏል። በነበሩ አነስተኛ ግጭት አንድ ተማሪ ህይወቱ አልፏል። ከተለያዩ ቦታ የመጡ ልጆች ስለተጣሉ ብቻ ነው የብሔር ግጭት አስመስለው እያቀረቡት ያሉት። ጓደኞች ልንላቸው እንችላለን። እንደዚህ ተሰባሰቡ እያለ ተጣላ። ማታም ስለነበር ማን እንደሚወረውር ከየት እንደሚመጣ ድንጋይ አይታወቅም። ጨለማ ነበር። አሁን ግን ቀዝቀዝ ብሏል። ዩኒቨርሲቲ በተረጋጋ ሁኔታ ነው ያለው። ዩኒቨርሲቲ ውስጥ ነን ያለነው። ሁሉም የዩኒቨርሲቲ አመራር ዩኒቨርሲቲ ውስጥ ነው ያለው።
በግርግሩ የተደናገጡ ወደ 100 ገደማ ተማሪዎች ቅጥር ግቢውን ለቀው ለመውጣት መጠየቃቸውንም ተናግረዋል። አቶ ዮሐንስ ከአገር ሽማግሌዎች፣ የሃይማኖት አባቶችና የዩኒቨርሲቲው አስተዳደር አነጋግረዋቸው ልጆቹን አሳምነን ወደ ትምህርታቸው እንዲመለሱ እያደረግን ነው ብለዋል። በግጭቱ ብሔርን ያማከለ ጥቃት ስለመፈጸሙ የተጠየቁት አቶ ዮሐንስ በፍጹም ሲሉ አስተባብለዋል። በማህበራዊ ድረገጾች የተሰራጨው መረጃም የተጋነነና ሐቁን የማይገልጽ ነው ሲሉ አጣጥለዋል።
ዛሬ መቀሌ ከተማ ውስጥ በመቀሌና በደደቢት የእግር ኳስ ቡድኖች መካከል ግጥሚያ ተካሂዷል። በዚህም ወቅት ፖሊስ ላይ ድንጋይ ሲወረወር እንደነበር ከስፍራ ሆኖ የሚዘግብልን ዮሐንስ ገብረ እግዚአብሔር ገልጾልናል። ጨዋታው በደደቢት መሪነት 2-0 ተጠናቋል። በጨዋታው ወቅት ስለተፈጠረው ግጭትና ከተጠናቀቀም በኋላ ስላለው ሁኔታ ዮሐንስን በስልክ ጠይቄዋለሁ። ዮሐንስ፣ በመቀሌና በደደቢት የእግር ኳስ ቡድኖች መካከል በመካሄድ ላይ በነበረው ግጥሚያ ወቅት ፖሊስ ላይ ድንጋይ ሲወረወር እንደነበር ታዝበሃል። አሁን ጨዋታው የተጠናቀቀ ይመስለኛል። ምንድን ነው የተፈጠረው ነገር?
መነሻው ብዙ ነው። አሁን ለዚህ እርሾ የሆነው ባለፈው ወልዲያ ከተማ ላይ በተደረገው ጨዋታ በነበረው ግርግር አንድ የመቀለ ከተማ ደጋፊ ሕይወቱ አልፏል። ይህንን ወጣት ደጋፊ ለማሰብ የመቀለ ከተማ ደጋፊዎች በማህበራቸው በኩልም አድርገው የሪቨን ጥቁር ሪቨን አስረው ጥቁር ቲሸርት ለብሰው ጧፍ የማብራት ስነ ስርዓት ለማካሄድ ነበረ ሀሳብ የነበራቸው። ከተማው አስተዳደር ደግሞ ይህ እንደማይሆን ነበረ። እንግዲህ ድርድር ተካሂዶ ነበር በመሀላቸው እና የደረሱበት ስምምነት ምንድን ነው? ቲሸርቱ እንዲቀርና ያው በፊፋ ሕግ መሰረት የአንድ ደቂቃ ሀዘን ተደርጎ እንዲጀመር ነው። በዛ መሰረትም እንደዛ ነው ሄደው። በመጨረሻ ግን ጨዋታው ከመጠቃለሉ በፊት በስተምስራቅ በኩል ያለው በር ላይ ደጋፊዎች ጩኸት ስለነበረ እኔ አይሰማኝም ነበረና ጥቆማ ደረሰኝ። ተኩስም ነበረ፣ ድንጋይ ውርወራም ነበረ በፖሊሶች ላይ። ግን ወጥቼ ስመለከት በእርግጥም ወጣቶች ፖሊስ ላይ ድንጋይ ሲወረውሩ ተመልክቻለሁ።
ምንድን ነው በትክክል ከፖሊስ ጋር ያጋጫቸው ምክንያት?
ምክንያቱ ምንድን ነው ብዬ ስጠይቅ እንግዲህ የድሃ ቤተሰብ የሆኑ ወጣት ልጆች እንገባለን አትገቡም በሚል ነው የተነሳው ነው ያሉኝ። ግን በርካታ ነገሮች አሉ። እዚህ መቀለ ውስጥ ወጣቱ የስራ አጥ ብዛት በጣም በርካታ ነው። የመልካም አስተዳደር፣ የፍትህ እጦት፣ በጣም በርካታ ችግሮች ያሉበት ክልልና ከተማ ነው። እንግዲህ ይህንን ብሶቱ የሚወጣበት ነገሮች እየፈለገ ነበረ። እንግዲህ የስፖርቱ የተፈጠረውን ነገር መሰረት አድርጎ ነው የወጣው እንጂ ጣራ የነካ የመልካም አስተዳደር ችግር አለ፣ የወጣት የስራ አጥነት ችግር አለ። ብዙዎቹ እንደሚሉት በ revolving fund የወጣቶች ተብሎ የወጣው በፌዴራል መንግስት የተመደበው በጀት እንኳን ስራ ላይ አልዋለም። ስለዚህ የወጣቱ በጣም ብሶት አለበት እና ትንሽ ነገር ነው እየፈለገ ያለው። በዚች ሰዓት ደግሞ ከተማዋ በሶስት የፌዴራል ፖሊስ የጫኑ ሶስት አውቶቡሶች ማታ እንደገቡ ሰምቻለሁ። ሌላ የክልሉ ልዩ ኃይልም አለ፣ የክልሉ ፖሊስም አለ፣ ሚሊሻዎችም ይታያሉ። ከዚህ ባለፈ ደግሞ ወጣቶች የጸጥታ የሚል ጽሑፍ ያላቸው አሉ። ከዚህ በተጨማሪ ደግሞ ቱታ የለበሱ ምናልባት ምልምል ወታደሮች ሊሆኑ ይችላሉ። ብቻ ሁሉም አይነት የጸጥታ አስከባሪዎች ሞልተው ከተማዋ በከባድ የጸጥታ ጥበቃ ውስጥ እንዳለች ነው ልነግርሽ የምፈልገው።